بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን፣ ይህ የቤታችን ፕሮግራም እንደምታስታውሱት ባለፉት 7ና 8 ወራት ቤታችን በትዳር ጉዳይ ላይ ከማጨት ጀምሮ እስከ ፍቺ ድረስ፣ ማለት በመሃል የተለያዩ ደረጃዎችን አልፎ እስከ ፍቺ ድረስ ያለውን የትዳር ውጣ ውረዶችን፣ የትዳርን በተመለከቱ በርካታ ነገሮች ስንወያይ መቆየታችን ይታወሳል። ዛሬ የዚያ የ7ና 8 ወር ፕሮግራም ማጠቃለያው ፕሮግራም ይሆናል። ያም ሆኖ ግን ባለፈው ሳምንት አንስተነው የነበረው ፍቺን በተመለከተ ልጆች ጣልቃ ለማስገባት የፍቺ መሰረታዊ ነገሮች ላይ ውይይት ስናደርግ ነበር። ሳምንት ልጆችን ጣልቃ ለማስገባት ላይ ያነሳነው ነጥብ ዘርዘር አድርጎ ወንድም አብዱልገፋር ጠቅሶልናል። ያልተቋጨ ነገር ስለነበር እሱን ከቋጨን በኋላ በአጠቃላይ የ7ና 8 ወሩን ፕሮግራም የማጠቃለያ ፕሮግራም እናድርግና ኢንሻአላህ በሚቀጥለው ሳምንት ወደ ልጆች ፕሮግራም እንሄዳለን። የዛሬውን እንቀጥል። ወንድም አብዱልገፋር፣ እጅግ አሳዛኝ የሆነ በትዳር መካከል በትዳር ውስጥ ፍች በልጆች ላይ የሚፈጥረውን አሳዛኝ ሁኔታ ሳምንት ስታነሳው ነበር። እኔ እንደው ጥያቄ አለኝ። መጀመሪያ ግን ወደ አንተ መግቢያ እንሂድና ከዚያ በኋላ ለጥያቄ እመራለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين። የሚያሳዝን ነገር ባላወራ ደስ ይለኛል። ሐቂቃ ግን ያው ችግርን አውርተን መፍትሄውን ለመጠቆም
አዎ፣ እኔ እንደው ጋብቻ ከተመሰረተ በኋላ ወደ ፍቺ የሚያመሩት ነገሮችን በጣም ማጥበብ ቢቻል አንድ ነገር ነው። ከዚያ በኋላ ልጆች ከመጡ በኋላ ግን ፍቺን እንዲከሰት ከማድረግ የተወሰነ ጊዜ ችግሩ እስኪያልፍ ድረስ መለያየት ቢቻል የሚል ሀሳብ አለኝ። ችግሩ ሲመጣ ማለት ችግሩ ሲወገድ አብሮ ለመኖር ቢቻል፣ ምክንያቱም ሳምንት በልጆች ላይ የሚፈጥረውን ተጽዕኖ ለረጅም ጊዜ ስላነሳ ነው ማለት ነው። ለረጅም ጊዜ የሚፈጥረው ነገር በአስተዳደጋቸው ላይ በወደፊት ህይወታቸው ላይ የሚጭንባቸው ተጽዕኖ ስለሚኖር፣ አለበለዚያ እሺ ምን ይደረግ እንደው ፍቹ ባይመጣ የሚለውን ነገር ለማስቀረት?
መርሐባ፣ የሚታየኝን ነው የምነግርህ ሁሴን። በመጀመሪያ የዛሬ አመት አካባቢ አንተ 7 8 ወር ትለዋለህ፣ እኔ ያስታውሳለሁ አመት ሞልቶታል። የዛሬ አመት አካባቢ ይመስለኛል ስንጀምር ለምን ታገባለህ ነው። ሰው ያገባበትንም ምክንያት የሚያውቅ ከሆነ ወይም የሚያስታውስ ከሆነ በተቻለው መጠን ለተራ ምክንያት የሚያገባ አይመስለኝም። አብዛኛው ሰው ለተራ ምክንያት የሚያገቡ ሰዎችን እንደው አደብ አድርጉ ብለናል፣ የሚሰማን ካገኘን። ይሄ ትልቅ የአላህ Subhanahu Wa Ta'ala ስርዓት ነው፣ system ነው። አላህ system ውስጥ ገብቶ ለመዋኘት አህል መሆን ያስፈልጋል፣ ባለቤት መሆን ያስፈልጋል። ለዛ የሚያስፈልገው የአቅም ግንባታ ፕሮግራም ያስፈልጋል። ማንኛውም ሰው ወደ ትዳር ዘው ብሎ መግባት የለበትም። ሰው ትዳር ሳይሆን የሆነ ተራ ትንሽዬ ድርጅት እንኳን ለማስተዳደር ስትገባ አስፈላጊውን ስልጠና ወስደህ certified የሆነ ሰርቲፊኬት፣ ዲግሪ፣ ዲፕሎማ፣ master ጂኒ ምናምን የሚባሉ ነገሮችን ይዘህ ብቃት አለህ ተብሎ ተመስክሮልህ ነው ትንሽዬ ድርጅት ለማስተዳደር። የአንድ ትንሽ ድርጅት ስራ ሂሳብ ለመስራት ስንት accounting ተመርቀሃል አልተመረቅም ትጠየቃለህ። በእኛ ሀገር እንዳለመታደል ሆኖ እንደዚህ ለትዳር ብቃት እንዲኖረው ወጣቱን የሚያሰለጥን ተቋም የለም። ዳር ቆሞ አንዳንድ ሰዎች የሚያወሩትን ትንሽ ወሬ ትንሽ መረጃ ነው ስለ ትዳር ያለን። አሁንም እንደ አጋጣሚ ሆኖ በሀገራችን ብዙ የማንበብ ባህል የለም። ሚዲያም በደንብ አላውቅም፣ እኔ በደንብ አላውቅም። በዚህ ጉዳይ ህብረተሰባችንን አቅሙን ከፍ የሚያደርግ በተለይ ሙስሊም community ታሳቢ ያደረገ የምክር አገልግሎት በለው የስልጠና ማዕከላት በለው ወርክሾፖች ምናምን አይዘጋጁም ይሁን ወይ እኔ መረጃው የለኝም ይሆናል። አላህ የበለጠውን ያውቃል። እንደማንም መጀመሪያ ሰዎች ወደ ትዳር ሲገቡ ግን ትንሽ አቅም አጎልብተው ቢገቡ፣ ሌሎች ሀገሮች አሁን ይሄን ስራ በመስራት ለመቀነስ ችለዋል። አታጠፋውም። ፍቺ አላህ Subhanahu Wa Ta'ala ማይኖር ቢኖረው ፍች የሚባል ነገር vocabulary አይኖርም ነበር ቁርአን ውስጥ እስላም ውስጥ። አታጠፋውም፣ መቀነስ ግን ይቻላል። በምን አሁን እነዚህ የአቅም ግንባታ ፕሮግራሞች ብዙ እገዛ የሚያደርጉ ይመስለኛል። አንድ ሁለተኛ ሰው ወደ አቅሉ መመለስ፣ መረጃ መፈለግ፣ አንድ የሆነ ስራ ስትሰራ ውጤቱን ማሰብ ቀድመህ አባ ሚስትህን ከቤት ስታባርርና በነፃነት የምትኖር ከመሰለህ okay፣ በጣም ጀነራል ነገር ነው፣ ይሄ ጠቅላላ ነገር ነው። አርፋለሁ፣ ጥርግ በሂጂልኝ ምናምን ሌላ ግብቼ እኖራለሁ። እነዚህ ጀነራል ንግግሮች፣ አጠቃላይ ንግግሮች ናቸው። ግን በደንብ ሁለቴ ሶስቴ አራቴ አንስተህ ከጣልክበት፣ ራስህ ጋራ ሹራ ካደረክበት፣ ወንድምና እህቶች ካሉ የምታከብራቸውና የምትወዳቸው ሹራ ካደረክበት እኔ ፈጥነህ የምትወስን አይመስለኝም። ለማግባት ማን ነው ፈጥኖ የወሰነው? ብዙ ሰው እኮ ሁለት ሶስት ያስቦበት ነው የሚያገባው።
ያማክራል ብዙ ጊዜ።
ስንት ጊዜ ነው እኛ የምናየው? በየግላቸው እንኳን የሰዎች ስንት ነገር ይጠይቁኛል። አላ ኩል ሐል የሚታየኝ አሁንም መጀመሪያ ከመግባቱ በፊት የሚደረገው ጥንቃቄ ነው ለዘላቂነቱ ዋስትና የሚሰጠው እንጂ ከገቡበት በኋላ ብቻ አይደለም። Okay፣ ከገባንበትም በኋላ እኔ እርግጠኛ ልሁን አንድ ነገር፣ ትዳርህን ትፈልገዋለህ አትፈልግም ነው። ይሄ በጣም እርግጠኛ መሆን የምፈልገው ነገር ምናምን የሚሉ ሰዎች ኃላፊነት የማይሰማቸው ሰዎች አሉ። ትዳራቸው ላይ ምንም አይነት ትወጂዋለሽ አትወጂውም፣ በትክክል የምትወጂው ከሆነ በቃ የሚጠላቸውን ነገሮች ቀንሺ፣ compromise አድርጊ። ትዳር መስዋዕትነት ነው። በቃ የተወሰኑ ነገሮች መስዋዕት አድርጊያቸው ለትዳርሽ ሰላም ስትይ ብለን እንመክራለን። እህትን ወንድምንም እንደዛው ትፈልጋታለህ፣ የልጆችህን እናት፣ ሚስትህን፣ የህይወት አጋርህን ትፈልጋታለህ። ለገንዘብ ብለው የሚጣሉ ታገኛለህ። በጣም የሚያሳዝንህ ነገር ማለት ነው።
Minor ለሆነ case ማለት
ይሰራል ይሰራል ይሰራል፣ ይደብቃታል። ሁሉንም ንብረት ይደብቃሉ ባሎቹ፣ በስማቸው አንድም ንብረት አያደርጉም። ይሄ ጥርጣሬ ይፈጥርባቸዋል እህቶች ላይ። ገና ሊፈታኝ አስቦ ነው ወይስ ምንድን ነው? ሲፈታኝ በባዶ እጄ ሊያባረኝ ነው ወይስ ሌላ ሚስት እያገባ ነው?
ወይስ ሌላ
ሌላ ጊዜ ደግሞ ሴቶቹ obsessed ይሆናሉ። ምንድነው ስራ ምናምን ብሎ በጣም ሲያበዙት፣ እንዴ ምን አስባ ነው እቺ ሴት 24 ሰዓት ስለ ገንዘብ? ምን ጎደለብሽ? ወጪ ጎደለ፣ ቸገረሽ፣ የሕክምና፣ የቤት ኪራይ፣ የገንዘብ፣ የውሃ፣ የመብራት፣ ምን የልብስ፣ የጫማ ምንም ነገር አልጎደለሽም አይደለ? አንቺ ዝም ብለሽ ልጆችሽን አሳድጊ፣ don't worry። እኔ እንደዛ ነው የምላት። ምን አብከነከነሽ? ሪዝቅሽ እንደው በአላህ እጅ ነው፣ በሱ እጅ አይደለም። ወላሂ አይደለም። እኔ ሪዝቅ አላህ ራሱ ነው ተከፍል ያደረገው፣ በማንም ሰው እጅ ላይ አይደለም። ሰዎች ሪዝቅ በእጃቸው ቢሆን ኖሮ ወላሂ በተጫወቱብን። የአላህ ሪዝቅ በሰው እጅ በፍጥረታት እጅ ቢሆን ኖሮ አልሐምዱሊላህ وفي السماء رزقكم وما توعدون። በቃ ሪዝቃችን ሰማይ ነው፣ እኔ ነኝ ያካፈልኩት የምትኖሩበትም ብለዋል። አላህ ዋስትና ወስዷል። ለፈጠረው እያንዳንዱ፣ ለሰው አይደለም፣ ለፈጠረው ለእያንዳንዱ ፍጡር ኃላፊነት ከወሰደ በኋላ አላህ ምን እበላለሁ፣ ምን እጠጣለሁ፣ የት እኖራለሁ፣ የት ወድቃለሁ፣ መንገድ ላይ ሊጥለኝ ነው ምናምን ብለህ ሰላም ያለውን ትዳራቸውን በዚህ በቃ ይሄ ቅዠት የቀን ቅዠት ውስጥ ገብተው ወደ ትዳር መበታተን የሚያመራም ጉዳይ ታገኛለህ።
በፈጠረችው ችግር
አልፎ አልፎ ነው። ተውት ነው የምንላቸው፣ ተውት ነው የምንላቸው። ያኛውንም ወንድ እንደው ሚስትህን እንደ ባላንጣ ሁሉን ነገር ደብቀህ አትታገላት። ሚስትህ ያንተ ህይወት አጋራት። ሪዝቅህ እንደሆነ ይሄዳል ይመጣል። ሐቂቀተን አላህ ከፈለገ እኛ ገንዘብ እዚህ ዓለም ላይ በነገራችን ላይ አስተዳዳሪነት ነው። ሰው አስተዳዳሪ ነው፣ የገንዘብ custodianship ነው ይላል ሁሉም ሙፈሲሮች። እና በባለቤትነት በጠባቂነት በአማናነት ነው አላህ አንተ ዘንድ የሚያስቀምጠው። ለዛም እኮ ነው ስትሞት አንድ ብር አብሮ አይቀበርም። አንዱም ያንተ አይደለም። አንዱም ሐታ ልትሞት ለምሳሌ ገርገራ ላይ ያለህ ይሄን እንዲህ አድርጎ ይሄን አውጡ አውርዱ ማለት አትችልም።
መብት የለህም።
በጣም ውስኑን part ላይ ነው ማድረግ የምትችለው። ምክንያቱም ገንዘቡ በአማና ነው የተቀመጠው። አሁን ደግሞ ሌሎች አማናው እንዲቀመጥባቸው አላህ የፈቀዳቸው ሰዎች ለነሱ ይሰጣል። አንተ አይደለም የምትመርጠው፣ አንተ አትመርጥም፣ መብት የለም የመምረጥ። አላኩል ያህል በሪዝቅ በገንዘብ በምናምን ጉዳይ እንደዚህ መተረማመሱ ቢቀንስ ውስጥ ከገባን በኋላ ይህችም ደግሞ በጣም ትልቁ ነገር አሁን ትዳሮችን ብጥብጥ እያደረገ የሚመስለኝ አላህ የበለጠውን ያውቃል። ሰዎች ከአላህ ጋር ያላቸው ርቀት በጣም አዛ አድርጎናል። አይሰግድም ይሉሃል። ይሄን ያደርጋል አያደርግም፣ ይሄን ያደርግም አያደርግም። እንግዲህ ለአላህ ታማኝ ያልሆነ ሰው እንዳልኩት ቀደም ብዬ ዛሬ ሳምንት ለሰው እንዴት ይታመናል? እውነት እንነጋገር።
አንድ ወንድም የነገረኝን ልንገርህ። አንድ አካባቢ ላይ ሰላት እሷ ሰላት ሰግዳለች። እሱ ወደ እሱ ጋር ስትሄድ የእሱ ዘመዶችም እሱም ሰላት አይሰግዱም እና በእሷ ሰላት መስገድ ተገርመው፣ ጊዜው አሁን ላይሆን ይችላል፣ ተገርመው ጣሪያ ላይ ሆኖ ምን ወንጀል ቢኖርባት ነው ብሎ ተሰብስበው ወደ ታች አለ። ለምንድን ነው የምትሰግደው? ምን ወንጀል ቢኖርባት? እንዲህ ያለ የ information gap ያለበት ሙስሊም ነው፣ ሙስሊም area ነው።
ሱብሃንአላህ።
ሙስሊሞች ናቸው። ይሄን ያህል ክፍተት ያለበት እንትን ነበርና በዚህ መካከል ምን አይነት መግባባት ይኖራል?
ይሄ እንግዲህ ጃህል ሲሆን ጃህል በጣም የሚያስጠላ በሽታ ነው። ሕክምናውም ግን ቀላል ነው። በቃ ወደ ዒልም መምጣት ነው፣ መረጃውን ማዳረስ ነው። እንግዲህ ዱዓቶች ስሙት ይሄንን ጉድ። ይሄንን ያህል ሰላት የሚሰግድ ሰው ወንጀለኛ የሆነበትም ምድር አለ። للأسف الشديد ስሙ ዱዓቶች ያው አንድ ቦታ መቀመጥ አይበቃም ማለት ነው። እየዞሩ ይሄንን ህዝብ ወደ አላህ ማስታረቅ የዱዓቶች የቤት ስራ ነው። ሰላት minimum ነገር ናት። አሁን ሰላት አንድ ሙስሊም እንዴት አለ ሰላት ሙስሊም ይሆናል? ሁሉም ሰው ያውቀዋል እኮ። ሰላት የማያውቁ ሰዎች አልፈው ተርፈው ሰላት የሚሰግድ ሰው ወንጀለኛ ከመሰላቸው ምን ትላለህ? አላየሃል ወደ እንትናችን እንመለስና እንደ ሰዎች ከገቡበት በኋላ እንደው አላህን ቢፈሩ ኢማን የምትለው ነገር ትልቅ ሒርዝ ነው፣ ትልቅ ጋሻ ነው ኢማን የምትለው ነገር ከብዙ የዱንያ ሙሲባዎች ማለት ነው። ምክንያቱም አላህ ግልጽ አድርጎ ተናግሯል። ومن أعرض عن ذكري فإن له معيشة ضنكا፣ ጠባብ ህይወት እናኖረዋለን ከአላህ ዚክር፣ ከአላህ Subhanahu Wa Ta'ala ወህይ፣ ከቁርአን፣ ከኢማን፣ ከኢስላም ርቆ ደስታን አገኛለሁ ብሎ የሚውተረተር ሰው ካለ እኔ አቋሙን ቢፈትሽ ጥሩ ነው። አዎ በቃ አላህ ይሰልጥብሃል። ደጋግመን ብለናል። አላህ ከቤትህ ይወጣል። ወላሂ አላህ ከቤትህ ሲወጣ ሸይጣን ነው የሚገባው። ምትክ ሌላ የለውም፣ ሶስት የለም። ወይ ሂዝቡላህ ነው የምትሆነው ወይ ሂዝቡ ሸይጣን ነው የምትሆነው። ألا إن حزب الله هم المفلحون። የአላህ ፓርቲ ባልደረቦች ናቸው ደግሞ ስኬታማ ናቸው። ሸይጣን ከሆነ የአንተ አሚር ፈላጭ ቆራጭ፣ ቤት ስትበላ ሸይጣን አለ፣ ስትጠጣ ሸይጣን አለ፣ ስትለብስ ሸይጣን አለ፣ ስትናገር ሸይጣን አለ። እንዴት አድርጎ إن الشيطان لكم عدو فاتخذوه عدوا አለ አላህ። ሸይጣን ጠላታችሁ ነው፣ በእርግጥ ጠላት አድርጋችሁ ያዙት አለ። የአላህ ምክር ነው። ሸይጣን ከቤታችን ለማባረር የአላህ ምክር መስማት ነው። ያ ጀማዓ አላህን ወደ ቤታችን ማምጣት ነው። ረሱሉ አሉ፣ ቁርአን አለ፣ ኢስላም ኢማን አለ። ያ ጊዜ ስናመጣ በአብዛኛው እንደዚህ አንዳንድ ጊዜ በጣም silly ምክንያቶች ናቸው የሚያፋቱት ወይም የሚበትኑት ቤታችንን። አላህ ይጠብቀን። ዛሬ ምን መሰለህ የሳምንት ማሰሪያ ላደርግ የፈለግኩት ያ ሁሴን፣ እንዴት አድርገን ነው adjust የምናደርጋቸው ህፃናቶቻችንን? ትንሽ ነጥብ እናውራና ወደ ማጠቃለያችን እንሄዳለን በአላህ ፈቃድ። ልጆቻችንን adjust ለማድረግ okay፣ ፍቺ ተከሰተ፣ መሀል የለውም ማለት አማራጭ አጣን። Last option አድርጎ አላህ ማምጥቶታል። የመጨረሻ አማራጭ አድርጎ ፈቅዶታል። ባይወደውም አላህ ደስ እያለው አይፋቱም ባሪያዎቹ ወይም አይነጣጠሉም። ልጆች እንኳን ለአላህ ስም ብለህ ሐቂቀተን አላህ በባሪያዎቹ ላይ እጅግ በጣም አዛኝ ሁሉም ሰው ያውቃል። እኛ እንኳን ዝም ብለን እንደው ለሰው ክብር አለ ምናምን ብለን feel የምናደርግ ሰዎች ትዳር ፈረሰ ስትባል ደስ የሚል ስሜት አይሰማም። ልጆች ተበተኑ ስትባል እገሌ ሚስቱ ሞተችበት ወይም ሚስቱ ጥላው ሄደች፣ እገሌ ባሏ ጥሏት ሄደ ወይም አባረራት ወይም ፈታት ምናምን ስትባል ጥሩ ዜና እንደሰማ ሰው አይደለም፣ ወይም ደግሞ ምንም እንዳልሰማም አይደለም የምትሆነው። ጥሩ ዜና መጥፎ ዜናም አለመስማት አንድ መርሐላ ነው፣ አንድ step ነው፣ አንድ አዎ ምቾት አይሰጥህም፣ ምቾት አይሰጥህም።
ምንም እንዳልሰማም አትሆንም።
በትክክል ምን አለ አብረው ቢኖሩ ብለህ በቃ ማድረግ የምትችለው ነገር ኖሮ ቢሆን ትመርጣለህ፣ ትመኛለህ። ولله المثل الأعلى አላህ ለባሪያዎቹ ከማንም በላይ አዛኝና ሩህሩህ ነውና አይወድም መበታተናቸውን፣ የልጆች እንደዚህ አላሳዳጊ መቅረት አንዱ እኛው የምትላቸው ቅድም ያወራናቸውን ሳምንት ያወራናቸው ምስቅልቅሎች በባሪያዎቹ ላይ እንዲከሰት ማይፈልገው አላህ እንግዲህ ፈቀደው፣ last option። ስለዚህ ይሄ ነገር ከተከሰተ adjust መደረግ አለበት። አሁንም አንደኛው ይሄ ግጭቱን ማርገብ ነው። አንደኛው ማርገብ ከተፋቱ በኋላ ተጣልተን ነው የተፋታ ነው፣ ተደባድበው ነው ወይ ተጣልተው ተሰዳድበው በፍርድ ቤት በምን አሳስረው አሳስሯት እንዲህ አይነት ምስቅልቅል ወጥቶ ሊሆን ይችላል።
ከተፋቱ በኋላ ማለት ነው።
አንዳንዴ ፍቹ ሲከሰት እንዲህ ሰሊስ አይሆንም ማለት smooth አይሆንም፣ እንደ ቀላሉ አይደለም የሚለያዩት። ስለዚህ በተቻላቸው መጠን ይሄ የግጭቱን ነገር ማብረድ normalization ይባላል። ወደ normal ሁኔታዎችን ወደ ነበሩበት መመለስ ሁለተኛው ነው። ይሄው ራሱ stable የሆነ environment መፍጠር፣ በቃ የተረጋጋ አየር እንዲያገኙ ማድረግ ነው። ልጆቹም ባልም ሚስትም አዎ በቃ እንግዲህ አላህ Subhanahu Wa Ta'ala አንድ ኡስታዝ I think ኡስታዝ ሐሚድ ይመስለኛል ደጋግሞ ሲናገር የሰማሁት ሚስትህ ባትሆን እህትህ ትሆናለች።
በሰላማዊ መንገድ ፍቺ
በቃ ይሄ በአዘል የጸደቀ ነገር ማለት ነው። إنما المؤمنون إخوة፣ በቃ ሙእሚኖች በሙሉ ወንድማማቾች ናቸው ብሏል አላህ። ወንድማማቾች እህትማማቾች ናቸው። So far ሚስትህ ሆና ሁሉ ሚስጥርህን አውቃ ከገላህ ጋር ከሁሉ ነገርህ ጋር ተዋህዳ ኖራ ልጆች አፍርተሃል፣ ምናልባት ባታፈራም ብታፈራም ኖራችሁ አይደል? አሁን ስትለያዩ ባላንጣህ የጨረሰ ጠርዝ የደረሰ ጠላት አታድርጋትና አታጋግል፣ ወይም አንቺም አታጋጊ أختي الكريمة።
በቃ ወንድም ይሆናል። ሚስት ባል ማይሆን ካልቻለ ወንድም ይሆናል። ብዙ አይነት ወንድሞች አሉ። የእናት የአባትህ ልጆች ማለት ነው። ቅጫን እንነጋገር ካልክ አንዳንድ ወንድሞች ሲያወሩ ሰምቻለሁ። የእናት አባታቸውን ልጅ እህት፣ ሴት እህት ማለት ነው፣ እንደ ሚስት quality አይወዷትም። በሚስትነት ለምሳሌ አሁን quality ዋን ብንዘረዝር ማለት ነው፣ ዝምድናዋን እርሳና እንትን ቢዘረዘር እንደ ሚስት አይመርጣትም። ግን እህት ናት፣ ይወዷታል፣ ያከብሯታል፣ ይጨነቁላታል፣ ይንከባከቧታል። ሌላ ሰው እሷ ተመችታ አግብቷት 30፣ 40፣ 50 ዓመት ኖራ ሀያት ያልቃል። ዱንያ ወደ አላህ ይሄዳሉ። ገባ? ግና ሁሉ ነገሯ ደስ ብሎ ነው አይደለም። በቃ እንደ ሚስት ካልሆነች እንደ እህት ትሆናለች፣ እንደ ባል ካልሆነች እንደ ወንድም ይሆናል። እንደ ልጆችሽ አባት ይኖራል፣ እንደ ልጆችህ እናት ትኖራለችና ይሄ ግጭትን ዳር ማድረስ አይ ቤተሰቦቿም ተቀላቅለሃል አንዴ ከነከተ።
ቤተሰቦቿም እኮ ያው ናቸው።
ሁለተኛ ይሄ stable environment የምንለው ማለት ነው። ይሄ የተረጋጋ አየር መፍጠር ነው። በቃ ልጆቹንም በክፍፍሉ ሂደት ለምሳሌ ለልጆች የሚመቸው እናት ጋር ከሆነ አንድ አባት ወይ የተከበርክ ወንድም economic አቅም ከፈቀደ ልጆቹ በተለይ አይን ያልከፈቱ በደንብ ያልደረሱ ምናምን ልጆች ካሉ በትክክል ኢኮኖሚውን አስተካክለህላቸው እንዲኖሩ፣ የትምህርት ቤት ክፍያ ተለያየን ብሎ የትምህርት ቤት ክፍያ አንከፍልም የሚሉ ታገኛለህ። ልብስ አላለብስም፣ ቀለብ በስነ ስርዓት አልሰፍርም የሚሉ አባቶች ምናምን ታገኛለህና
የራስህ ልጆች ናቸው።
አዎ ለመበቀል ማለት ነው። ቁጣ መጥፎ ነገር ስለሆነ እናቶችም እንደዚህ የሚሆኑ ጊዜ አለ። ወርውረው ይሄዳሉ። የሱ እናትና አያቶቿ አያቶቻቸው ማለት ነው የልጆቹ አያቶች የሚቸጋገሩበት ተጨባጭ አስተውለናል። መጥታ አትጠይቃቸውም። እናታቸው ናፍቆት ይብሰለሰላሉ ልጆቹ በጣም ከመጥላቷ የተነሳ ሊሆን ይችላል። የእነሱን ቤተሰቦች አንዳንዴም ውጭ ሀገር ይሄዳሉ ምናምንና ይሄንን ስተን የሆነ ትንሽ የተረጋጋ environment የሚያገኙበትን ሁኔታ መፍጠር ለልጆቹ ጥሩ ነው። ሶስተኛ ምን ይላሉ ይመስላል እነዚህ የስነ ልቦና ባለሙያዎች? እንደገና የግንኙነት መስመርን ወደ መዘርጋት። ሚስት አልሆነችም አይደል? ግን የልጆችህ እናት ነች። ከሷ ጋር መጠያየቅ ልጆችህን መጠየቅ ማለት ነው።
ድልድይ አለ እዚህ ጋር የግድ ነው።
በቃ ልጆቹ ምን ቅድም ወይም ባለፈው ሳምንት ይመስለኛል ቤተሰብ ማለት አባትና እናት አንድ ላይ መኖር ቢያጡ ቤተሰብ ግን ማጣት የለባቸውም። ለምሳሌ በዚህ ሂደት ቢጋቡ የሚያገባ ልጅ ይኖርሃል። በቃ ብትመጣ ያንን ጊዜ አሁን እሷ ባዳ ናት፣ ችግር የለም አብረህ ብትደርስ ልጆች ይመረቃሉ፣ ወይ ትምህርት ቤት ይገባሉ፣ ወይ ትምህርት ቤት ተሸላሚ ይሆናሉ።
አብረህ
ሁለቱም ቢገኙስ ትምህርት ቤት ለሁለቱም ቢገኙ ልጁ feel ቢያደርገው ደስታው ላይ አባትም እናትም እነሱ ባልና ሚስትነታቸው ተቆርጧል። ለእሱ ግን አባትና እናቱ አሉ።
አብረው ቁጭ ይሉ
ጉዳዩ እሱ ነው። በቃ አብረው መጥተው አስመርቀውት ምናምን ወደ የግላቸው መሄድ ይችላሉ። እሷም ወደ ባሏ እሱም ወደ ሚስቱ ሊሄድ ይችላል። አዳዲስ ህይወት የጀማመሩት አለ እና ይሄ ቁርጥ አድርገህ መጣጣል በቃ አይንሽ ላፈር አይንህ ላፈር ወይም በቀብሬ አትቁም የሚባለው በሀገራችን አዎ ከመባባል መቆጠብ በጣም የተመረጠው አካሄድ እንደሆነ ይመከራል።
ሸልቆ እረፍት እንውጣ ወንድም።
መጨረሻ አንድ point እናወራና እንውጣ።
መርሐባ።
በቃ መደማመጥ ለማውራት ልጆቹንም ሆነ ራሳችንም ባልና ሚስት ለመደማመጥ እድል ከከፈቱ በፍቺ ምክንያት የሚፈጠረውን ቀውስ መቀነስ ይቻላል። ባናጠፋው እንኳን ቀውስ ነው የሚፈጠረው። ለልጆቻችሁ ርህራሄ እንዲኖራችሁ እኔ አይደለሁም ማስታወሳችሁ፣ already natural ነው። በዚህ ጉዳይ ላይ ዛሬ ይሄን ያህል ካልን ይበቃናል ይመስለኛል። አላህ የበለጠውን ያውቃል።
ኸይር። ክቡራን ተመልካቾቻችን እየተከታተልን ያለነው ቤታችን ፕሮግራምን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود. كل يوم.
ክቡራን ተመልካቾቻችን እየተከታተልን ያለነው ቤታችን ፕሮግራምን ነው። ፍቺ ከፍቺ ከተደረገ ግድ ነው ብለን ካልን ሊደረጉ የሚገባቸው ነገሮችን ወንድም አብዱልገፋር ሲያነሳ ነበር። ነጥቦቹ እነዚህ ብቻ ናቸው ወይስ ሌሎች ማድረግ ያለብን ነገሮች አሉ? መደረግ ያለባቸው ነገሮች አሉ?
መደረግ ያለባቸው ይህንን ያህል ካልናቸው ሌላውን እንደው እናንብብ። ሐቂቀተን እኔ መአት ጽሁፎች ነገሮች መአት ስል አንዳንድ ቀን ብዙ ማለት ነው፣ informal ነገር ነው ለምዶብን ነው።
ወደ ሌላ እንዳይሄድ አብሽር።
ብዙ ጽሁፎች አሉ፣ ብዙ የተዘጋጁ እዚህም እዛ የምታያቸው መጽሐፎችም አሉ ምናምንና አሉ ብዙ መጽሐፎች።
ግን እኮ ወንድም አብዱልገፋር አንተም ብትሆን ሌላም በዚህ የስነ ልቦና ባለሙያ ሰርታችሁ በመጽሐፍ መልክ ያዘጋጃችሁት ነገር የለም። አንዳንድ ሰዎችም እየጠየቁን ነው። ይህንንስ እዚሁ እግረ መንገድህን ቃልም ግባ እንደ አስፈላጊም ጭምር ስለሆነ
ኢንሻአላህ
በትዳርም ላይ
ጥሩ ነገር ኢንሻአላህ።
በልጆች አስተዳደግም ላይ የሉም መጽሐፎች።
አንደኛ ያሉትንም ያህል ቢነበቡ ጥሩ ነው። አሉ የተወሰኑ ወንድሞች የተረጎሟቸው አሉ።
በሌላ ቋንቋ ያሉት ደግሞ
እነሱም ቢነበቡ ጥሩ ነው። እኔ ይገባኛል፣ የሀገራችን ሰው በጣም ብዙ ነው። የተሰሩት ስራዎች ከህዝቡ ቁጥርም ብለው ከፍላጎቱ አንጻር ተመጣጣኝ እንዳልሆነ ይገቡኛል። ግን ሁሴን አንተ ታውቃለህ፣ እዚህ ሚዲያ ላይ አይደለም ሁሉ ነገር በአንዴ ብዙ ስራ ይበዛል። ይሄ እንመጣበታለን ኢንሻአላህ። አቅም የፈቀደውን ያህል ለማሰናዳት አንድ አመት ሙሉ ያወራነውን እንኳን ወደ ጽሁፍ ቀይረን ለማውጣት ቢቻል ጥሩ ይመስለኛል፣ የሚጠቅም ነገር ይመስለኛል። ኢንሻአላህ እንመጣበታለን። አላህ ያግዘንና ግን ይመጣል። ይኸው መማ ሳይመጣ አይቀርም። ሌላኛው ባይሆን ወላጆች ማለት የሌለባቸው ለልጆቻቸው ያላቸውን ፍቅርም በለው ልጆቻቸው ለራሳቸው ያላቸውን ይሄ confidence ወይም በራስ የመተማመን መንፈስ የሚጎዱ የተወሰኑ አንዳንድ አነጋገር ዘይቤዎች አሉ፣ እንሰማቸዋለን ከህብረተሰባችን። እነዛን እንዳትጠቀሙ አደራ ለማለት የምፈልጋቸው ነገሮች አሉ። የተከበራችሁ ወንድምና እህቶች፣ ለምሳሌ ምን ያህል መሰለህ፣ ወላጆች ልጆቻቸውን ከተፋቱ በኋላ ልጆቻቸውን በቃ አዳምጠኝ፣ እኔ እንድትረዳኝ እፈልጋለሁ፣ እኔ በጣም ብዙ ብሶት ያለብኝ ሰው ነኝ ይሏቸዋል። ልጆቹን አባት ወይም እናት ልጆቻቸውን ቁጭ አድርጉና እንዴት አትረዱኝም? እኔ ስንት ነገር አላየሁም እንደዚህ ለእናንተ ብዬ ወይም ለትዳሩ ብዬ በጣም በቃ ምርር ብሎ ይሄንን ድምጽ ሲያሰሟቸው ልጆቹ ግራ ግብት የመደረግ ነገር ማለት ነው። እናቴ ተበድላለች ማለት ነው። እንደገና እኔም እንደማልረዳት ታውቃለች ማለት ነው፣ ታስባለች። እኔ ለእሷ ታማኝ እንደሆንኳት ብዙ analysis synthesis ይሰራበታል። ስለዚህ እንደዚህ አታርጉት። እኔ ብዙ መስዋዕትነት ከፍያለሁ፣ አባታችሁ ስንት ነገር አድርጎኝ ነው እኔ እዚህ ቤት ጨክኜ የኖርኩት፣ 20 አመት እዚህ ቤት የኖርኩት፣ 20 አመት የተቃጠልኩት ለእናንተ ብዬ ምናምን ምናምን የሚሉ እንደዚህ የብሶት እሩምታዎች
ወጥቼ ወርጄ የሰው ፊት ገርፎኝ
ህጻናትን ጭንቅ ያስደረጋቸዋል። እኔ ልጆቻችሁ እንዲጨነቁ የምትፈልጉ አይመስለኝም። አንደኛው ይሄ ነው። ሁለተኛው እንደው ፍቺ ከተከሰተባችሁ ያጀማ በተቻላችሁ መጠን እሷ ናት ምክንያቱ፣ እድሜ ለእናትህ እድሜ ለአባትህ፣ ያው አፈረሰችው ቤቱ ምን ጎደልባት? ይሄ እያለ ይሄ እያለ የጠረቀችው ለሲደረግለት እምቢ ብላ ሄደች። እንዲህ አድርጋኝ እንዲህ አድርጋኝ እንዲህ አድርጋኝ እንዲህ አድርጋኝ ልጆች ማይችሉትን የመረጃ ማአት ልጆች ጭንቅላት ላይ dump በማድረግ የባሰ ምስቅልቅል የሚፈጥሩ ወንድምና እህቶች አሉ። ይሄ ፍቺ በእሷ ጥፋት ነው የተከሰተው። እሷ ናት ይሄ ሁሉ ኃላፊነት የምትወስደው ለእናንተ መበታተን። እኔ በሽተኛ ነኝ፣ ታዲያ ማን እንትን ያደርገን? ከየት በቃ ያገባበትን ምክንያት justify ማለት ምክንያት ለመስጠት ያህል ወይም ከጥፋትም ለመሸሽ በለው ወይም ከጥፋተኝነት ስሜት ለመሸሽ ጥፋቱን ወይ ባል ላይ ወይ ሚስት ላይ፣ ሚስትም ባሏ ላይ ባልም ሚስቱ ላይ እየደፈደፉ ልጆችን ግራ የማጋባት ነገር አለ። እኔ ይሄ ተገቢ አካሄድ አይመስለኝም። ተገቢ አይደለም፣ መቆም አለበት። ሌላኛው የሆነ ነገር ፈልገው ለምሳሌ እናት ጋር ሲመጡ ሂድና አባትህን ጠይቀው፣ አባት ጋር ሲመጡ እና እናትህ ታርግልህ ሂድና እኔ አትለቁኝም እንዴ ለምን አትወርዱም ከኔ ላይ እየመሳሰሉ ነገሮች ልጆችን በጣም ነው affect የሚያደርገው። ያ ጀማዓ በቃ ባይተዋር በሁለት ቤት ማንም የሌላቸው ይሄ loss ያለው ነገር ወይም ጠባቂ ተንከባካቢ የለኝም የሚል መንፈስ ልጆቻችሁ ውስጥ አትፍጠሩ፣ ግድ የላችሁ። ባልነታችሁ ቢቀር ለልጆቻችሁ አባትነት አይቀርም። ሚስትነታችሁ ቢቀር ለልጆቻችሁ እናትነት አይቀርም። የዛ ሰውዬ ልጆች ናቸው። ዓለም ላይ እኔ ከባድ ስድብ የሚመስለኝ ለኔ ወይም በተለይ ለሴቶች ይመስለኛል ይሄ ልጅ የአቶ እገሌ ልጅ አይደለም ብለህ መናገር። ምሳሌ እኔ ልጆቼን የኔ ልጆች አይደሉም ብዬ ብነግራት ብክድ ለባለቤቴ ምን ማለት ነው? ከዚህ በላይ ስድብ አለ እንዴ? እሷን አትሰድባትም። ከዚህ በላይ ምንም አትሰድባት፣ ምንም ብትላት ማለት ነውና ይሄ ቀፋፊ ነገር ነው። አንባባልም እንደዛ ልጆቻችንን ከወለድን በኋላ እንወዳለን ብንፋታም ባንፋታም።
ስለዚህ ለጸብ ሲባል ያንተ ልጆች አይደሉም እያሉ የሚሉ ወይንትኖች
ሂድ አባትህ ያርግልህ፣ ሂድ እናትህ ያርግልህ ምናምን የሚልና በዛ በኩል ሌሎች አላስፈላጊ ነገሮችን መነጋገር ለልጆች አስፈላጊ አይመስለኝም። ልጆቹን አይጠቅማቸውም፣ confidence ኣቸውን build አያደርግም፣ ከእናንተ የሚያገኙትንም ፍቅር አያስገኝላቸውም። በቃ ከሌላ ወገን ከኔ ይልቅ እሷ እንድትወድህ እሷ ትውደድህ፣ ከኔ ይልቅ እሷ ትኩረት ትስጥህ፣ ከኔ ይልቅ እሷ ትንከባከብህ፣ ከኔ ይልቅ እሱ ይንከባከብህ፣ ከኔ ይልቅ እሱ ይውደድህ። እኔ ብዙም sense የለኝም ላንተ፣ ብዙ ኃላፊነት ስሜት የለኝም። እሱ ኃላፊ ይሁንልህ፣ የትምህርት ቤትህን ወጪ፣ የልብስህን ወጪ፣ የዩኒፎርምህን ወጪ፣ የጤናህን ወጪ የመሳሰሉት ነገሮች በተጠየቀው በተፈለገ ጊዜ አባቴ አይደል ምን ያመላክ አባታቸው የሰጠኝ ይሄን ያህል ብር ነው አለቀ። ታሟል ልጅ። ይሄን ከማለት ይልቅ በሽማግሌ የሚሆን በፈለግሽው መንገድ እኽቴ ብልጥ ሆነሽ ከአባታቸው ብር ተቀበለሽ ልጁን ብታሳክሚ better፣ አሞት ከሆነ ወይም ተቸግሮ ወይም ተጎድቶ ከሆነ ማለት ነው። ሌላኛው አንዳንድ ወላጆች ትንሽ ከፍ ላሉ ልጆች ድሮም አንተ ለኔ አታግዝም ለሷ ነው የምታግዘው ይላሉ። ከሷ ጋር ነው የሷ ቲፎዞ ነው፣
ድሮም አንቺ ለሱ ነው የምታግዢው ይባላል።
የሷ ጋሻ ጃግሬ ከሆንሽማ ቆይተሻል፣ የሱ ጋሻ ጃግሬ ከሆንክ ቆይተሃል፣ አውቄዋለሁ። ሴራ ጎንጉናችሁ ጎንጉናችሁ ከቤት ያፈላቀናችሁኝ ይደመራል። ልጁ ፈጃተን እኮ ነው። ድንገት ድንገት የሆነ ጥፋት ሲያጠፋ ወይም የሆነ ነገር በል ሲባል እናትህን ሂድና በላት ሲባል አልልም ሲል ወይም ደግሞ እንደው መቀየም ማለት ፍላጎት ሲያጣ ራይታዊ ድሮም እናንተ ናችሁ እንዲያደረጋችሁ ለዚህ ያበቃችሁኝ፣ አንተና እናትህ ወይ አንቺና እናትሽ አንተና አባትህን አንቺና አባትሽ ናችሁ እኔንም እዚህ ቤት እንደዚህ ያደረጋችሁኝ የሚሉ ውንጀላዎች በሴትም ይሁን በወንድ ልጆች ላይ በአባት በኩልም ይሁን በእናት በኩል አይጠቅምም። ልጆቻችሁን confuse ነው የምታደርጉት፣ ግራ ነው የምታጋቡት። የማን ነኝ ታዲያ እኔ? አባቴ ጋር ስሄድ እናትሽ እንደዚህ ያለ እናቷን ይወቅሳል፣ እናቷ ጋር ስትመጣ አባቱን ትወቅሳለች። ሁሉም እግረ መንገድ የሚያስተላልፉት መልእክት አለ። የአባትሽ ነሽ፣ የአባትሽ more የሚወድሽ፣ እናትሽ ነው more የምትወድሽ፣ የበለጠ የምትወድሽ የሚሉ መልእክቶቹ ተላልፎ ተላልፎ ልጆችን confuse ያደርጋል፣ ግራ ያጋባል። እባካችሁ አታድርጉ እንላለን። በመጨረሻም የእናትን ወይም የአባትን ጥፋት ለልጅ ቁጭ አድርጎ መንገር በጣም የተሳሳተ ነገር ነው። ቁጭ በላን ይሉና አንድ ቀን ሙሉ ታሪኩን እነግርሃለሁ። እኔ በዚህ ውስጥ ምንድነው መገብየት የፈለጉት የሚመስለኝ ሐቅ ነው፣ ሐቅን ነው መገብየት የፈለጉት ወይንስ ሌላ mission አለው? ቲፎዞ መሰብሰብ ነው ወይንስ እናታቸው ላይ ሌላ ጠላት ማምረት ነው? ልጅ ለእናቱ ወይም ልጅ ለአባቱ እንዴት ጠላት ይደረጋል? ያጠፋውን ያጥፋ፣ ጥፋት ሊኖር ይችላል። መቼም እንደ መላእክታ በሰላም በፍቅር እየኖሩ አይደለም የሚፋቱት እኮ مش معقول። አንዱ ወገን ጥፋት አጥፍቷል። እኔ አብዛኛውን ጊዜ ትዳር ላይ ያየሁት በአንድ ወገን ጥፋት ብቻ አይደለም። ነገር ግን አንዱ ወገን አብዛኛውን ጥፋት ያጠፋል። 60% 60 ለ40 ሊሆን ይችላል፣ 70 30 ሊሆን ይችላል፣ 80 20 ሊሆን ይችላል። እሱ ይሄ 80%ን ጥፋት ይዞ 20% የእሷን ጥፋት ምክንያት አድርጎ ትዳሩ የሚበትን ሰው ታገኛለህ። እቺ 20% እኮ ማስተካከል የሚቻሉ ናቸው። ሲነግርህ ወይም ስትነግርህ እንኳን ባድ የምታውቃቸው ናቸው። ለዚች ለዚች ነው ትዳር ልታፈርሺ የምትነሺው፣ ወቅት አደብ አድርጊ። ሰው ብዙ ነገር ነው ችሎ የሚኖረው። ትዳር ውስጥ መላእክት አላገባሽም አውቀሽዋል። ሁለት እግር ያለው የሚሳሳት የሚያጠፋ ትክክል የሚሰራ አንድ ቀን ትክክል ከሰራ አንድ ቀን ትክክል ከሰራ አንድ ቀን ትክክል ማይሰራ ምናምን የመሳሰሉ ችግሮች ያሉበት ሰው ነው።
ጊዜ ይቅርታ ይቅር የሚል
ስለዚህ ወደ ቤትሽ ተመለሺ የምትላቸው እህቶች ያጋጥሙሃል። አልፎ አልፎ ወደ ቤትህ ተመለስ፣ ተው፣ ስነ ስርዓትህን ያዝ፣ ሚስትህን ያዝ። አሁን ባልከው ምክንያት ሚስት አትፈታም ወይም ከቤት ውጪ ተብሎ ሌላ ማንን ነው የምታገባው? ዞሮ ሰው ነው። ይቺው ሰው መሳሳቷ ማይቀር ነገር ማለት ነው። ይሄኛው ጥፋት የሌለባት ሊሆን ይችላል፣ ግን ሌላ የራሷ ጥፋት ይኖራታል። ይቺኛዋ የሆነ quality ዎቿን ዝቅ ዝቅ አደረግከው አይደል? ይሄ quality ጭራሽ የሌላት ይኖራታል። ደግሞ አንተ ያሳነስከው quality ጭራሽ ሲያልፍ የማይነካትም ደግሞ ታገኛለህና አላህ እንደዚህ በቃ እያንዳንዱ ሰው በራሱ ልዩ ነው፣ unique ነው አፈጣጠራችን። እያንዳንዳችን ውስጥ የራሳችን ጥንካሬ የራሳችን ድክመት አለ። አቻችለን ነው እንጂ የምንኖረው ጥንካሬ ብቻ ወይም ድክመት ብቻ የሚባል ነገር ያለበት ሰው አይመስለኝም። መጨረሻ ላይ አኸል ከሪም ልጆችህን አንዱን ከእናቱ መነጠል ወይም ከአባቱ መነጠል የምትፈልግ ከሆነ ጥንቃቄ አድርግ እንላለን። መካድ ትፈልጋለህ? አንዳንድ ወላጆች በልጅነት ይፋቱና አባት የለም አባት ሞቷል ወይም እናት ሞታለች ምናምን ብለው ይነግራሉ። ይሄ ተገቢ ነው ወይ? በጣም አደገኛ ነው። ልጆችን ከወላጅ የመነጠል ያህል ከባድ ጥፋት ያለ አይመስለኝም በግሌ። አንደኛ። ሁለተኛ አሁንም ልጆችን ከወላጅ ለመነጠል እንደ ቴክኒክ የምንጠቀምበት ቅድም ያልኩት እንደተጠበቀው ሆኖ ትችት ማብዛት፣ time and again በቃ አሁንም አሁንም አባትን ማብጠልጠል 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 እንደማይረባ ኃላፊነት እንደማይሰማው ምናምን ደረቅ ሰው ጂኒ ምናምን እንደሆነ ለልጅህ ደጋግመህ ትነግራለህ። ይሄ ልጅህ በዘዴ family የሌለው ምንድነው ቤተሰብ የሌለው ልጅ ይሆንብሃል። የምትጠቀመው ነገር እሱ ነው። አባት የሌለው ልጅ ነው የሚሆነው። ዱርዬ አባት ይኖረው፣ ሰካራም አባት ይኖረው፣ ሱሰኛ አባት ይኖረው፣ ይሄ መብት አይደለም። አንተ አባት የመከልከል መብት የለህም። እናት የመከልከል መብት የለህም። ዱርዬ ትሁን ምናምን ትሁን ያሬት ችለህ አንተ ብትመልሰው ብትመልሳት ማለት ነው። ከተሳካለሽ ወቅት ቢሳካለሽ ኖሮ አትፈቺውም ነበር ወይም አትፋቱም ነበርና ነገር ግን ለልጅ አባት አንከለክልም። ጥሩ አርአያ የሆነ አባት እንዳልሆነ ይሰማኝ። ጥሩ አርአያ ያልሆነች እናት ልትሆን እንደሆነ እስማማለሁ። ነገር ግን ዞሮ ተፈጥሯዊ ነገር ነው ይሄ ነገር። እናትን አባትን ማግኘት ተፈጥሯዊ መብት ነው። ይህንን መብት ማብጠልጠል ተገቢ አይመስለኝም። በመካከል ላይ ልጆችንም እንደዚሁ መካከል ላይ አስቀምጦ ልጆችን ማስጨነቅ ልጆች ባለቤት እንዳይኖራቸው ያደርጋል። ሁለቱንም አንዳንዴ ያጣሉ። በዚህ አጋጣሚ ለምሳሌ ያኛውም ሰው ምክንያት አንተ ነህ ለትዳሩ መፍለስ የሚል እያግደመደመ የሚሆን ይነግረዋል። እቺ ይሄኛውም ሰው እንደዚህ ከሁለቱም ወገን። ስለዚህ መጨረሻ ላይ ይወጣል። እሱም አይወደኝም፣ እሷም አትወደኝም፣ ባባም ማማም አይወዱኝም። ኢዘን የማን ነኝ እኔ? ያሳደጉኝ ልጅ ነኝ። እንዴት እንደዚህ ያደርጉኛል? እነሱ የራሳቸው ጉዳይ። እየበሰሉ ነው የሚመጡት ልጆቹ። እሺ ባልና ሚስት ነበሩ፣ ተፋቱ። ለእኔ ግን አባትና እናት ናቸው። ለምንድን ነው እንደዚህ የሚያደርጉኝ? አይ ከሰው የወሰዱ ልጅ ልሆን እንዴ? ከባድ ጥያቄ ላይ ይፈጠራል። እኔ ቤተሰብ የለኝም፣ አባት የለኝም፣ እናት የለኝም የሚል ልጅ ደግሞ ጥሩ አይደለም ጀማ። ሌላኛው እንደው ዝም ብዬ እንደ ጥያቄ ማነሳ ሐቂቀተን የፈታችሁት ባል ህይወት እንዳይሳካለት ትፈልጋላችሁ እህቶች? የፈታሃት እህት ሚስትህ፣ የድሮ ሚስትህ ህይወት ባይሳካለት ምስቅልቅሏ ወጥቶ ተርባ ተጠምታ እንደው በቃ በጣም ተቸግራ የሰው ቤት እንጀራ ጋጋሪ ወይ ልብስ አጣቢ ሆና ምናምን ካንተ ቤት ምቹ ነበረ ህይወቷ ወጥ እንዲህ ስትንከራተት ማየት ትወዳለህ?
ደስ ይልሃል? ይሄማ ያስደስታል።
አንቺስ ያው ከስራ ተፈናቅሎ ከስሩ ተፈናቅሎ ምናምን ምናምን የሰው ቤት ዘበኛ ሆኖ ብታይ ነው ደስ የሚልሽ? አይመስለኝም። እነዚህ ንጹህና ትንሽ እንደው አላህን ታሳቢ የሚያደርጉ ጭንቅላቶች ይሄንን የሚሰሩ አይመስለኝም። መጨረሻ ንግግር፣ ህፃናት ህፃናት መሆናቸውን እንቀበል። ልጆች ልጆች ናቸው፣ አዋቂዎች አይደሉም። አላህ የበለጠውን ያውቃል። ይሄን ያህል ካልኩኝ ይበቃኛል ይመስለኛል። ስለዛሬ ወደ መደምደሚያ እንሄድና እንደ አንድ አባት የገረመኝ ነገር ተናግሯልና እሱን ሳልናገር ሰዓት ታስጨርስብኝ አንተ ልጅ።
መርሐባ። እሺ እሺ፣ ኸይር።
አንድ ብለን ስንጀምር ትዝ እንደሚልህ ተስፋ አደርጋለሁ። ምንድን ነበር ያልነው? ለምን ታገባለህ? ከመሐመድ ጋር ነበር፣ ከመሐመድ ፈረጅ ጋር ነበርና ለምን ታገባለህ? እንዴ ለምን አታገባም ነው የሚባለው ብሎ የነበረ የጀመርነውና ግድ ተመሳሳይ ጥያቄዎች መጠየቅ የለብንም። እስኪ ሰው ለምንድን ነው የሚያገባው ተባብለን ነበርና ዛሬም ኢንሻአላህ ለምን እንዳገባን ለምን እንፋታለን
ጥሩ
ይባላል። ካገባን በኋላ እንደው ተደጋግመን እንዳልነው ምን ይሁንልኝ መሰለህ፣ vocabulary ው የመጨረሻ አማራጭ ነው። የምን የፍች vocabulary የመጨረሻ አድርጎልኝ። አንድ እናትና አንድ አባትን ምሳሌ ወስጄ ኢንሻአላህ ይህንን ፕሮግራም እንዘጋለን። አንዲት እናት ለልጇ ምን አለች መሰለህ? እንደ ሁሉም እናቶች እንደዚህ በሆናችሁ ጀማ ልጆቻችሁን የምትድሩ እናቶች ምን ብላችሁ እንደምትልኳቸው አናውቅም። የተከበርሽ ልጅ አለቻት፣ በሙሽርነቷ እለት ማለት ነው። ተዘጋጃጅታለች፣ ለባብሳ ተዘጋጅታለች። እንደው የሚተው ትልቅ ነገር ቢኖረኝ ማናቸውም ውድ ነገር ቢኖረኝ አንቺ ጋር ተወው ነበር አለቻት። እሰጥሽ ነበር ይዘሽው እንድትሄጂ። ነገር ግን እስኪ ይሄኛውን እንዳትረሽብኝ እነዚህን ተዝኪራዎች ወይም ምክሮች ያዥልኝ አለቻት። ይረሳሉ፣ ብዙ ሰው ይረሳቸዋል፣ አቂሎች ሲሆኑ ሲቀሩ አለች። አንዲት ሴት ከባሏ የምትብቃቃ ቢሆን የሚቻል ነገር ቢሆን ኖሮ ከወንድ አንዲት ሴት ከአንድ ወንድ ጋራ የሚብቃቃት የሚቻል ቢሆን ነገር ቢሆን ኖሮ እኔ ብቃቃ ነበር አለቻት። የሚቻል ነገር አይደለም፣ በፍጹም የሚቻል ነገር አይደለም። ብዙ ችግሮቿ ከሱ ጋር የተቆራኙ ናቸው። አባትሽ ለምሳሌ ከአንቺ አባትሽ ጋራ ብዙ የሚያገናኝሽ ነገር አልነበረም። ብዙውን ነገር የቻልኩት እኔ ነኝ አለቻት። ነገር ግን ከባልሽ አትብቃቂም። ወንዶች ሲባሉ ያው ተፈጠርነው ለነዚሁ ባሎች ነው አለች። ሴቶችም የተፈጠሩት ለወንዶች ነው፣ ሴቶችም ወንዶችም የተፈጠርነው ለወንዶች ነው። እዚህ ክፍተታችን ሁሌም ተሞላልቶ ነው እንጂ በቃ አንዳችን ከሌላችን ተብቃቅተን አበደን አንኖርም። እንዴት ታውቂ አለቻት። ሁለተኛ ይህንን ቤት ስትለቀሽ እየወጣሽ ነው። እዚህ ቤት የነበረውን ኑሮ ኖረሽዋል። አንቺ ግን ወንዶችን አታውቂም አለቻት። ወንዶችን አታውቂም።
ስለዚህ አሁን የማታውቂውን ሰው ቤት ሄደሽ አንድ ወንድ ልትለምጂው ነው። እሱ አንቺ ላይ ተቆጣጣሪና ንጉስ ሆኖብሻል። ስለዚህ ሴት ባሪያ ሁኚ፣ ወንድ ባሪያ ይሆንልሻል አለቻት። 10 ነገሮችን ጠብቂለት፣ እሱ ያንቺ ድልብ ወይም ከንዝ ይሆንልሻል አለቻት። የተከማቸ ሀብት ማለት ነው። የምትተማመንበት አለ፣ ምንም አይነት ጉዳት እንዳይደርስብኝ ብለህ የምትደብቀው 10 ነገሮችን ከጠበቅሽለት ይሆናል። 10ሩ ነጥቦች ከረፍት በኋላ መተን እንመልከት።
አዎ በደንብ እናዳምጠው። እናት ለልጇ የጋብቻ ዕለት የሰጠቻት ምክር ከዚህ በፊት ተመሳሳይ የሆነ አንድ ነገር ያቀረብን ይመስለኛል። ሆኖም እነዚህን ነገሮች ልብ ብለን እናዳምጥ። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
ተመልሰን መጥተናል። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራምን ነው። ይህ የማጠቃለያ ፕሮግራማችን ነው። ቤተሰብን፣ ትዳርን በተመለከተ የምናጠቃልልበት ነው። ወንድም አብዱልገፋር ጥሩ ነገር ይዞልናል። አንዲት እናት ለልጇ ወደ ባሏ የምትሄድ ልጅ የምትመክራትን ምክር ነው እየነገረን ያለው። ሁለት ነገሮች አንስታል። 10 ነገሮች ልታነሳ ነው እናትየው።
አንደኛ ከሱ ጋር በመብቃቃት ኑሪ አለቻት። ማለት በሚሰጥሽ ወጪዎች ላይ አነሰ በዛ ጭቅጭቅ አታብዢ፣ ሰምቶ መታዘዝን ባህሪሽ አድርጊ። አንድ
ሰምቶ መታዘዝ፣
መብቃቃት፣ ሰምቶ መታዘዝ አንደኛ። ሶስተኛና አራተኛ ምን ይመስልሃል መሰለ? አይኑና አፍንጫው የሚያርፍባቸውን ቦታዎች ላይ ጥንቃቄ አድርጊለት። አይኑና ጆሮ ምን ላይ የሚያርፍ አይኑና አፍንጫው
አይኑና አፍንጫው
የሚያየው ነገር አስቀያሚ፣ የሚያሸተው ነገር መጥፎ እንዳይሆን ስለዚህ ንጽህናሽን ጠብቂ ነው ባጭሩ።
ጠረኑ መጥፎ እንዳይሆን።
ስንመልሰው በተቻላት መጠን እቺ እህት የሚያየው ነገር ቆንጆ፣ የሚያሸተው ነገር ጠይብ እንዲሆን ጥረት አድርጊ አደራሽን አለቻት። ሶስት አይደል? አምስተኛውና ስድስተኛው ምን አለች መሰለ? የመኝታና የምግብ ሰዓቱን አክብሪለት። አይ ሴቶቹ የምትሉት ነገር አለ ይታወቃል። ለማንኛውም አንዳንድ ወንዶች የሆነ ሰዓት ላይ የሚበሉት ነገር ከሌለ ሁሌም ምግብ የሌለ ያህል በጣም ይበሳጫሉ። የሚተኙበት ሰዓት ላይ ጭቅጭቅና ንትርክ፣ ሌላ assignment ከሚስት በኩል አይፈልጉም። እቺ ብልህ እናት ለልጇ ይሄንን ነግራታለች። እንግዲህ ይሄ የረሃብም በለው ምግብ ቤት ውስጥ መጥፋት መደጋገም፣ እንቅልፍ በስነ ስርዓት ለመተኛት አመቺ environment ማጣት በቤት ውስጥ ምሳሌ አሁንም አልጋው አልተስተካከለም፣ ልጆች ይጫጫሉ ምናምን ምናምን፣ ልጆችን በጊዜ ማስተኛት እየተቻለ ምግብ ሰርቶ መጠበቅ እየተቻለ ለምሳሌ እስከ ምሽቱ 6 ሰዓት እራት ማይበላባቸው ቤቶች አሉ። እሱ ደክሞ ስራ ደክሞ መጥቷል። 4 ሰዓት 5 ሰዓት ላይ ሊተኛ ነው። አንድ ሰዓት ምግብ መጠበቅ ካለበት ብስጭት ይፈጥራል። አደራሽን አለቻት። ሰባተኛውና ስምንተኛው ገንዘቡንና ክብርሽን ጠብቂ አለቻት። ገንዘቡ የሱ ነው፣ ክብሯ የሷ ነው። እሷ ላይ ጠብቂለት አደራሽን፣ አለበለዚያ በጣም አደገኛ ነው። ሁለት ነገሮች የነገሮች ሁሉ መቆጠሪያ ነው አለቻት። አንደኛ حسن التقدير في العيال ቤተሰቦች ላይ ቤተሰቦቹንና ክብሯን መጠበቅ ማለት ነው። ቤተሰብ ውስጥ እሷ ራሷ ናት መጀመሪያው። ሁለተኛው ገንዘብ ላይ በትክክል ስርዓት አስይዞ ገንዘብን ማውጣት ማለት ነው። ገንዘብ አጠቃቀም ወይም ደግሞ ይሄ time management፣ money management ነው የሚባሉ concept ኦች አሉ አይደል ሁሴን? እዚህ ቤተሰቦቹንና ክብሩን በመጠበቅ ላይ አደራሽን፣ ገንዘቡንም አታባክኝበት። አስረኛው فلا تعصي له أمرا እንዳታምጪው አለቻት። ሚስጥሩን እንዳትበትኝ። ሁለት ይህንን ነገር ካደረግሽ ባዕድ ነው የምትሆኚው። የእሱን ሚስጥር ደግሞ ከበተንሽበት ምንድነው የምትሆኚው? ከዚህ በኋላ እሱም አንቺን እንደማይዋሽሽ መተማመኛ የለሽም፣ እንደማይክድሽ ማለት ሜዳ ላይ አውጥታ ከበተነችበት በምላሹ እሱም እንግዲህ አንዴ ለተበተነው ሚስጥሩ ለጠፋ ስሙ care ቢያጣስ ምን ይላሉ መሰለ፣ የምትፈልጊውን ነገር በሙሉ አትደርሺም አለቻት።
እስከ መቼ? እሱ የሚፈልገውን ነገር ከአንቺ ፍላጎት ካላስበለጥሽ ድረስ፣ የእሱን ስሜት የእሱን ሪዳ ምናምን ለማግኘት አንቺ ቅድሚያ ለሱ ካልሰጠሽ፣ የሚጠላውን እስካልጠላሽ አትወልድ አይሆንም። ይሄ ነገር ይሄ ምክር በነገራችን ላይ የጃሂልያ ዘመን ነው። ከረሱል ምናዊት ሴት ለልጇ ይነግራል የሚለውን ዜና ልንገራችሁ ያለ አኸዋት እንግዲህ ከሰማችሁ።
ይሄን ነገር ትንሽ አወቅኩት እንዴ እባክህ። እሺ።
ከዛ በኋላ ተሰጠች፣ ሄደች፣ ተመረቀች ምናምን። ለተዳረችለት ሰው በጣም ቦታዋ ከፍ ከማለቱ የተነሳ ሰባት ቤት የደረሰ ሰባት ነገስታትን ወልዳለታለች። ልጆቿ በሙሉ ንጉስ ነው የሆኑት። እናም የመንን ረጅም ዘመን ያስተዳደሩ ነገስታት የዚህ ሴትዮ ልጆች ናቸው ይላሉ።
የተመካሪዋ።
አዎ። በጃሂልያ የአረብ ሴቶች ምን ይመስላሉ በሚል ዶክተር አብዱላህ አፊፍ የተባሉ ሰው ከጻፉት መጽሐፍ የተወሰደ ነው።
ቃቃትና ሰምቶ መታዘዝ፣ አይኑና አፍንጫው የሚያርፍበትን ነገር መጠበቅ፣ የመኝታና ምግብ ሰዓትን መጠበቅ፣ ገንዘቡና ክብሩ፣ እንዳታምጩ ሚስጥሩ እንዳታበክኝ፣ እነዚህ ነገሮች ናቸው በልጅቷ አእምሮ ውስጥ ሰርጸው ለታላቅነት ያበቃት። ክቡራን ተመልካቾቻችን በደንብ እናዳምጠው።
ደግሞ ምን ይላል መሰለ፣ አባት ለልጁ ለሴት ልጁና ለአማቹ ያደረገውን ንግግር ተመልከቱ። ወላሂ ደስ ያለኝን ነገር ብቻ ነው እዚህ መድረክ ላይ ማመጣ። ያው እኔ ከኔም ደስ ካለ ላይ ለእናንተ አላጋራም። ያ ጀማዓ ምን አላቸው? አሰላሙ አለይኩም ወራህመቱላሂ ወበረካቱ አላቸው። እንደው ፍቀዱልኝና ትንሽ ሰዓት አንዳንድ ነገር እንዳወራ ይፈቀድልኝ። እንግዶቹን ማለት ነው። ሙሽራው መጥቶ ሳሎን ሞልቷል። ሚስት ልጅም አለች። ሁላችሁም እንኳን ደህና መጣችሁ። የተሰማኝን ከፍተኛ ደስታ ለመግለጽ ይፈቀድልኝ። ሁለት አይነት ከባድ ደስታዎች ተሰምተውኛል አለ። አንደኛ በደስታዬ ምንድነው? ይሄን ሁሉ የሚያማምሩ ወዳጆቹ ዘመዶቹ አይደል የተሰበሰቡት፣ ለጥሩ ነገር የመጡ የሚያማምሩ ፊቶች ማየት ለኔ በጣም ደስ ይለኛል አላቸው። ሁለተኛው እንግዲህ የተሰባሰብንበት ጉዳይም ያስደስታል። ልጄ እንደዚህ ለተከበረ ወንድም ለመዳር እንኳን ደህና መጣችሁ አለ። ለዚህ ጥሪ ሁሉም መልስ ለሰጣችሁ ሰዎች ሁላ ምስጋና ይድረሳችሁ። ጥሪው ደርሷችሁ ላልመጣችሁ በሙሉ ደግሞ እኔ ዑዝር እንደሰጠኋችሁ ዑዝር እንደሰጠው ይታወቅልኝ። ምክንያቱ የተለያየ ምክንያት ደርሶት አንዳንድ ሰው ጥሪ አክብሮ ላይመጣ ይችላል። ዛሬ የተሰበሰብነው አንድ አዲስ ቤት ለመመስረት ነው። አዲስ ቤተሰብን እንመሰርታለን፣ ወይም የአዲስ ቤተሰብን ምስረታ አንድ መሰረት ድንጋይ እናቆማለን። ይህም የመሰረት ድንጋይ ማህበረሰባችንንም በመገንባት ረገድ ይህ ቤተሰብ የራሱ ትልቅ ሚና እንደሚኖረው አምናለሁ። ሁላችንም ይህ የሚገነባው ቤተሰብ ደግሞ ኢስላሚ እንዲሆን፣ ጤነኛ እንዲሆን፣ ሰላማዊነትና ፍቅር ውስጡ እንዲነግሱበት የምንመኝ ሰዎች ነን። ዛሬ ልጃችን ለዚህ ሰው ተላልፋ እንደምትሰጠው ሁሉ ከኛ ተወስዳ ለሱ ትሰጣለች። ዛሬ እሷ እኛ ዘንድ ከኛ ዘንድ ደግሞ እሷም ወደ ተንተቅል من مسؤولية والدها إلى مسؤولية زوجها አላቸው። አባትና እናቶቿን ነበረ በፊት ትኸድም የነበረው ወይም ደግሞ በአባትና እናቶቿ ኃላፊነት ስር ነበረ። ዛሬ ወደ እሱ የኃላፊነት ስር ትዞራለች። አሚሯ እሷ አይደል የሚንከባከባት፣ የሚያበላ፣ የሚያጠጣ። ዛሬ ለሙሽራችን ያለንን ማክሲመም ትልቅ ነገር እንሰጣታለን። ከዚህ ፊት አላት ለሙሽሪት وقد بذلت ما بوسعي من جهد في تربيتها وتعليمها፣ በህይወቴ የምችለውን ያህል እሷን ተርቢያ ለማድረግ፣ ለማስተካከል፣ ስርዓት ለማስያዝ፣ ለማስተማር የምችለውን ሁሉ አድርጌያለሁ። በውስጧ የዓቂዳንን ትክክለኛውን የእስልምና ጽንሰ ሐሳብ አቂዳ ፊጥራ ሰሊማ ይባላል። ያ አኺ ይሄ natural የሆነው ተፈጥሯዊ የሆነው እሳቤ ይሄ በተለያዩ አይነት ያልተበረዘ mentality እንዲኖራት ብዙ ሞክሬያለሁ። ከነዚህ ውስጥ ብዙዎቹ በቅለዋል፣ አበባም ሰርተዋል። ዛሬ አልሐምዱሊላህ ረቢል ዓለሚን ፍሬው ለመቆረጥ ደርሰዋል አለ። ጥሩ ስነ ስርዓት ያላት አደብ ያላት ልጅ ተገኝታለች። በሙሽርነት እነሆ ለሌላ ሰው ታልፋል።
የተለያዩ አጋጣሚዎችን አሳልፌያለሁ። አንዴ ጠበቅ ስል፣ ሌላ ጊዜ ለቀቅ ሳደርጋት፣ አንድ ጊዜ ስቆጣት፣ ሌላ ጊዜ ሳባብላት ቆይቻለሁ። አንዳንዴ ስራራላት፣ ሌላ ጊዜ ደግሞ ስቀጣት ኖሬያለሁ። በጥብቀትና በመላላት መካከል፣ በርህራሄና በጭካኔ መካከል እሷን ለመገንባት ብዙ ጥሬያለሁ። አልሐምዱሊላህ ዛሬ ልጄ የአላህን ድንበሮች በሙሉ ጠንቅቃ ታውቃለች። ያመለጣት የለም። የተማረችና ሙሰቀፍ ናት አለ። ሙሰቀፍ ማለት የ general knowledge ኡ በደንብ ያለው ሰው ማለት ነው። ዘመናዊም ሆነ የዲኑን ትምህርት በደንብ ተምራለች። ዋጅባቶቿን ግዴታዎቿን ታውቃለች፣ ድንበሯንም ታውቃለች። የት ድረስ ነው ባሏንም ሆነ ሌሎችን ሰዎች መናገር ያለባት፣ መብቷ ምንድነው፣ ግዴታዋንም ታውቃለች አለ። የተከበራችሁ ወንድሞቼ ወይ አለ፣ ይህንን ኻጢብ ወይም ደግሞ ይህንን እጮኛው አሁን የመጣ ልጅን ዛሬ ከባድ ኃላፊነትን እንጭንበታለን አለ። በሱ በወላጆቹም ላይ በሱም ላይ ከባድ ኃላፊነት እንጭናለን። ድሮ በጣም ፈራ ነበር አለ ለረጅም ጊዜ። ማን ነው ልጄን ምድረው? ይሄ ኃላፊነት ስሜት ያለው ሰው የምድረውን ሰው በጥልቀት ለማወቅ እድሉ ሳለኝ ወይ እያልኩ አስብ ነበረ። ዛሬ ምስጋና ለአላህ ይገባውና በርካታ ከመጡ ኻጢቦች መካከል ይሄንን ልጅ በቤተሰቦቹ በኩል ዲኑና አኽላቁ ጥሩ መሆኑን ሰምተን መርጠነዋል። ልጃችንንም ለሱ ልንሰጠው ነው አላቸው። በሰዎች በመጡ ቁጥር በዚህ አንድ ነገር ይመላለስ ነበር አለ በአእምሮ። ማን ነው ለኔ ተገቢ፣ ለልጄ ተገቢ ሰው? ለማን ነው ሞሽሬ የምሰጣት? አላህ የጠበቀው ንጹህ የሆነ ያልተነካካ ማን ነው እያልኩ አስባለሁ። መጨረሻ ላይ ይሄ ልጅ ሲመጣ ግን አላህ ልቤን ከፈተው፣ ጥልቅ ብሎ ገባ። ፈቀድ አረፍቱሁም منذ زمن بعيد بحكم القرابة بيننا፣ ትንሽ ዝምድና ስላለ በደንብ ረጅም ዓመት አውቃቸዋለሁ። መጀመሪያ በነፍሴ ምን አልኩኝ እሱ መጥቶ ሲጠይቀኝ አለ፣ ማሻአላህ ይህ የአላህ ጥበቃ ነው። እሱ መጣ ልጄ ልጠይቅ፣ ይሄ ለልጄ የአላህ ጥበቃ ነው። ነዓም፣ ስለዚህ እረጋጋለሁ ውስጡ ልጄም እሱ ጥላ ስር ትሆናለች። እኔ በዲኑም በኹሉቁም የምወደው እሱን ነው። ቤተሰቤም እንደዚሁ ነበረ። ወደአውቱ አላሁመ ተመ ቢኸይር አልሐምዱሊላህ እንግዲህ አላህ በጥሩ ሁኔታ አልቋል ብዬ ደመደምኩኝና ሰጠኋችሁ ነው። ከዚያም ወልአን አሁን ልጄን አንዳንድ ምክሮች እሰጣችኋለሁ አለ። ካንቺ የሚፈለግ ነገር አለ ተወዳጇ ልጄ ሆይ፣ ሙእሚና ነው ይላት። አንተ ኩኒ ሙጢዓተን ታዛዥ እንድትሆኚ፣ አዲ ማ አለይኪ የሚጠበቅብሽን የቤት ስራዎች ስሪ፣ ኃላፊነትሽን ተወጪ። ከዚያ ባንቺ ደግሞ አንቺ የምትፈልጊያቸው መብቶችሽን ደግሞ እስማዑ ሚኒ ያ ጀማዓ እጥሉቢ ሚን አላህ ማለክ ያላት። አንቺ የምትፈልጊው ነገር ከአላህ፣ ካንቺ የሚፈለገውን አማይ፣ አንቺ ግን ከሰው የምትፈልጊው ነገር አይደለም ከአላህ ፈልጋለሁ። መብቃቃትንና የአላህ የወሰነውን ውሳኔ መውደድን አስታውሺ ሁሌም አላህን በማመን። ይህ እነዚህ ነገሮች የሰዓዳ በራፎች ናቸው፣ የደስታ ደጃፎች ናቸው። እወቂ ልጄ። በሁለታችሁ መካከል ደግሞ ያስፈልጋል ይቅር መባባል። አንዳችሁ ከሌላኛው አንዳች ነውርን ካየ ይደብቀው፣ ያስታውስ ምሉእነት ለአላህ ብቻ መሆኑን ይላል ይህ አባት። መልካም ነገር የሚመጣው ከመልካምነት ነው። ለሁለታችሁም በየቤታችሁ ሚና አላችሁ። አንዳችሁ ሌላችኛዎች ላይ ድንበር አትለፉ፣ ሸሪኩ ላይ ድንበር አይለፍ፣ ተጋገዙ። በህይወት ውጣ ውረዶች ላይ ባልና ሚስት ሲኖሩ መቼም ጀነት አይደለም የሚኖሩት። ሊተሁን አለይኩም የህይወት ውጣ ውረድ የምትደክመው መቼ ነው? እናንተ የተረዳዳችሁ ጊዜ ነው። በንግግሬ መጨረሻ አለ አላህን እንደዚህ ያልኩ ባመሰግን እወዳለሁ። ምን አለ? والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما። አንድ ይሄኛውን አንቀጽ ያዙልኝ። እነዛ ይላል አላህ ረበና ሀብ ለና የሚሉ ናቸው። ስጠን ጌታችን ሆይ من أزواجنا وذرياتنا ከባለቤቶቻችንና ከዘሮቻችን ቁረተ አዕዩን የአይን ማረፊያና ወጀዐልና للሙተቂነ ኢማማ አላህን ለሚፈሩ ሰዎች ሞዴል አድርገን አርአያ አድርገን አላህን ለሚፈሩ ሰዎች ለብበል ለማንም አላህን ጋራ ድፍረት ላለው ሰው ሞዴል ሆንክ አልሆንክ ምን ያደርጋል? ለአላህ ፈሪዎች ሞዴል መሆን ግን ይሄ ቂማ ደረጃ ነው። እንደሱ አድርገን ብዬ ዱዓ አደርግላቸዋለሁ አለ። ሲቀጥል ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم አልኳቸው አላቸው። ይህንንም ዱዓ ومطلوب منك عفوا يا بني للعريس ሙሽራው ልጄ ሆይ أن تكون رءوفا عطوفا ልጄ ላይ እንደው ርህሩህ አዛኝ ሆንላት ካንተ ላይ ስማት ምን እንደምትል ምትለውን የምትወደው ነገር ካገኘ አላህን አመስግን። ስህተቶቿን ካየህ አንተ ማትወደው ነገር ካየህ በርህራሄና በፍቅር አርማት፣ ዱላና በጉዳ አይደለም። ነገር ግን ቆራጥና የማይዘናጋ ሰው ሁን። መቼ فيما لا يرضي الله አላህ የማይወደው ተግባር ስትፈጽም ካየህ ቆራጥና ጠንከር ብለህ አድባት አለው። وإياك والغضب አትቆጣ፣ فإنه أحد مفاتيح التعاسة وخراب البيوت ቤትን የሚያጠፋና ህይወትን ምስቅልቅል የሚያወጣው ነገር ማን ነው? ቁጣ ነው። አደራህን አትቆጣ፣ ከተቆጣህም በስርዓት ያዘው ሲል መከረ እንላለን። አኺረን ያው ዱዓውን አድርጎላቸዋል። ربنا وأدخلهم جنات ጌታችን ሆይ አስገባቸው ጀነት عدن التي وعدتهم جنات عدن ያ ቃል የገባኸውን ዘላለማዊን ጀነት አስገባቸው። ومن صلح من آبائهم وأزواجهم وذرياتهم ተመልከት፣ ከአባቶቻቸው ከልጆቻቸው ከዝርያዎቻቸው ከሚስቶቻቸው ሙሉ ሳልህ የሆነውን ጀነት አስገባው። إنك أنت العزيز الحكيم አንተ ጥበበኛና አሸናፊው ነህ ይላል። መርሐባ። እኔ በእኔ በኩል ለዛሬ ይህንን ያህል ካልኳችሁ ይበቃናል። ረጅም ዓመት በትዳር ጉዳይ ርዕስ ምናምን ምናምን ብለን ብዙ ጨቅጭቀናችኋል። የተደሰታችሁም የተከፋችሁም አላችሁ። ከንግግሬ ስህተት ሞልቶታል። ይሄ ለተዋዱዕ ምናምን አይደለም፣ ይኖረዋል በእርግጠኛነት። አለበለዚያ እንዳልሳሳት መናገር የለብኝም። ነገር ግን አዎ፣ የተሳሳተውን ካያችሁኝ አውፉ በሉኝ፣ ከቻላችሁ ታርሙኛላችሁ።
ከተናገርኩ መሳሳት
ኢንሻአላህ ላኩብኝ የተሳሳተ ነገር ከተናገርኩ። ነገር ግን ለሁሉም ወንድምና እህቶች ጋብቻ ለጀመሩም ያሉ እየጀመሩ ላሉም ለመጀመር ላሰቡም ግን እኔም ይሄንኑ ዱዓ አደርጋለሁ። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። ነገሩ በሙሉ ተመላሽ ወደ አላህ ነው። አላህ የበለጠውን ያውቃል። ለሁሉም አላህ ያግራለት።
አሚን።
እዚህ ላይ እንደመድም።
አሚን አላሁማ አሚን። እኔም እንግዲህ በምትናገርበት ጊዜ በመሀል እየገባሁ ሳደናቅፍህ፣ አንዳንዴም በጣም እየተመሰጥኩ ስርቅ እንትኑ ጉዳይህን እንትን ስል በመቆየቴ አውፍ በለኝ። አንተም ክቡራን ተመልካቾቻችን እናንተም አውፍ በሉን፣ ዱዓም አድርጉልን። እንግዲህ ባለፈው አንድ አመት ወደ 12 ወራት አካባቢ፣ 8 አይደለም 12 አካባቢ ብሎኛል ወንድም አብዱልገፋር፣ ከመሐመድ ጋር ጀምራችሁት እኔም ገብተን በዚህ በትዳር ጉዳይ ላይ ሰፊ የሆነ ነገር ስንወያይ ቆይተናል። አብዛኛው የምታስታውሱት ይሆናል። ኢንሻአላህ ፕሮግራሙ የአፍሪካ ቲቪ ፕሮግራም በሌላ ጊዜ ደግሞ ይሆናል። ይሄንን ዝግጅት ቢደገም በርካታ ሰዎች ብዙ ቁም ነገር ሊጨብጡበት የሚችሉ እንደሆነ እንገምታለን። በመሆኑም ዛሬ በዚህ ጉዳይ ላይ የነበረውን ነገር አጠናቀናል። ከሳምንት ጀምሮ ኢንሻአላህ የሚኖረው በልጆች ጉዳይ ላይ የሚል ወንድም አብዱልገፋር የተዘጋጀበት በልጆች ጉዳይ ላይ የሚያቀርበው ይሆናል። ለምን ያህል ጊዜ እንደሚዘልቅ አላህ ነው የሚያውቀው። ምናልባትም አንድ አመት ምናልባትም ከዚያ በታች ሊሆን ይችላል። ይህ መጨረሻ ላይ ያዳመጥነው እንትን ትልቅ ትምህርት ሊኖረን ሊሆነን ይችላል። አባት ለልጆቹ ማለት ለሚድርለት ልጅና ለራሱም ልጅ የተናገራቸው ነገሮች እንዲሁም እናት ለልጇ የነገረችው ትምህርት ሁላችንም በአእምሯችን ልንይዘው የሚገባ ሊሆን ይገባዋል። አስተያየታችሁን አትንፈጉን። በዚሁ አጋጣሚ በፌስቡክ አድራሻም ይሁን በስልክ አዲስ አበባም ይሁን ሱዳን አፍሪካ ቲቪ ላይ አስተያየታችሁን በዚህ ጉዳይ ላይ ያላችሁን ሀሳባችሁን ብታካፍሉን መልሰን ለእናንተ እናቀርባለን። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأماني.